አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ይህ ሳምንታዊ ከጁማ እስከ ጁማ የተሰኘው ዝግጅታችን ነው። ከጁማ እስከ ጁማ ከሀገር ውስጥ እንዲሁም ባህር ማዶ ያሉ የመራረጥናቸውን ርዕሰ ጉዳዮች የምናቀርብበት ፕሮግራማችን ነው። ሲራጅ ሙሰማ አብሬያችሁ ቆያለሁ። አብራችሁን ቆዩ። አማና ሞዴል ሁለተኛ ደረጃ ትምህርት ቤት በይፋ ተመረቀ። በአዲስ አበባ በተለምዶ በቅሎ ቤት ተብሎ በሚጠራው አካባቢ ደረጃውን የጠበቀና ተማሪዎችን በጽንሰ ሀሳብ የተማሩበትን በተግባር የሚማሩበት ቤተ ሙከራዎችን ያሟላው አማና ሞዴል ትምህርት ቤት በመጪው 2017 ዓመተ ልደት የትምህርት ዘመን ወደ ስራ ለመግባት ዝግጅቱን ጨርሶ በትላንትናው ዕለት ይፋ የምርቃት መርሃ ግብር አካሂዷል። በምርቃት መርሃ ግብሩ ላይ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለምን ጨምሮ የአዲስ አበባ ከተማ ትምህርት ቢሮ አመራሮች፣ የአማና ሞዴል ሁለተኛ ደረጃ ትምህርት ቤት የአካዳሚ ቦርድ አባላት፣ ጥሪ የተደረገላቸው በርካታ እንግዶች ተገኝተዋል። የእንኳን ደህና መጣችሁ ንግግር ያደረጉት የአማና ሞዴል ትምህርት ቤት ርዕሰ መምህር አሚና ሙኒር ትምህርት ቤቱ በተለይ ትኩረት አድርጎ የሚሰራበትን ዘርፍ አብራርተዋል። በተግባር የተደገፈ የትምህርት አሰጣጥ የሚተገብረው አማና ሞዴል ትምህርት ቤት ተማሪዎች ለተፈጥሮ ሳይንስ ትምህርቶች ዝንባሌና ግንዛቤያቸውን ከፍ ለማድረግ ይሰራል የተባለ ሲሆን በማህበራዊ ሳይንስ የትምህርት አይነቶች ጥራት ያለው ትምህርት እንደሚሰጥም ርዕሰ መምህሯ ተናግረዋል።
ተማሪዎች በሳይንስም በማህበራዊ ዘርፍም በምናያቸው ሰዓት በሁሉ ቦታ ላይ አንጸባርቀው እንዲወጡልን እንፈልጋለን እና ሙሉ የትምህርት ዝግጅታችን ለመስጠት ምሁራኖቻችን ያዘጋጁት ሞጁሎች አሉ። የመንግስት ካሪኩለምን የሚደግፉ ተግባራዊ የሆኑ ትምህርቶችን ለመስጠት ዝግጅታችንን ጨርሰናል።
የዕለቱ የክብር እንግዳ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ባደረጉት ንግግር አማና ሞዴል ትምህርት ቤት የጀመራቸው ስራዎች የሚበረታታ መሆኑን ገልጸው አማና እንደ ስሙ አማናውን የሚወጣ፣ አደራውን የሚሸከም ትውልድ የሚያንጽ ይሆናል ብለን ተስፋ እናደርጋለን። ለዚህም የአዲስ አበባ ትምህርት ቢሮ ከጎኑ ይሆናል ብለዋል።
የሚመለከተው የትምህርት መዋቅር ጋር በጋራ መስራት የሚቻል ከሆነ በእርግጥም ይሄ ትምህርት ቤት ባለአደራ አደራውን የማይበላ የሚወጣ ለሀገር መድን የሚሆኑ ትልልቅ ባለድርሻ አካላቶች ማለት ለሀገር መድን የሚሆኑ ተማሪዎችን ማፍራት ይችላል። ሀገርን መረከብ ማስተዳደር በሳይንሱም በማህበራዊም በኢኮኖሚውም ዘርፍ ላይ አስተዋጽኦ ማድረግ የሚችሉ ትውልዶች ይፈሩበታል ብዬ አስባለሁ። ለዚህ እኔ ትልቅ ተስፋ አለኝ፣ ትልቅ እምነት አለኝ። አደራዬም አደራም አብረን የምንቀበለው ስለሆነ እንደ ትምህርት ቢሮ ኃላፊነቴ አደራ ማለት እፈልጋለሁ። እንደ ስማችሁ ገቢራችሁም የተስተካከለ ያማረ እንዲሆንላችሁ እመኛለሁ። አመሰግናለሁ።
በኮዬ ፈጬ አጠቃላይ ሁለተኛ ደረጃ ትምህርት ቤት ጆሮ ከሚያሳይ ሂጃብ ውጪ ምንም አይነት ኢስላማዊ አለባበስ ለብሶ ለፈተና መቀመጥ መከልከሉ ተገለጸ። በሸገር ሲቲ ኮዬ ፈጬ አጠቃላይ ሁለተኛ ደረጃ ትምህርት ቤት በቀጣይ ሐምሌ ወር ላይ የሚሰጠውን የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና በተመለከተ ከተማሪ ወላጆች ጋር ስብሰባ ማድረጉ የተገለጸ ሲሆን በስብሰባው ወቅትም በተለይ ከሙስሊም ተማሪዎች ጋር በተያያዘ ጆሮ ከሚያሳይ ሂጃብ ውጪ ምንም አይነት ኢስላማዊ አለባበስ ለብሶ ለፈተና መቀመጥ አይችሉም በማለት ውሳኔ ማሳለፉን በስብሰባው ተሳታፊ የነበሩ የተማሪ ወላጆች ለሀሩን ሚዲያ ገልጸዋል። እንደ ወላጆቹ ገለጻ ውሳኔው የመጣው ከትምህርት ሚኒስቴር ነው መባላቸውን ተናግረው በዚህም ምክንያት 12 ዓመት ሙሉ የለፉ ልጆቻቸው ምን እንደምናደርግ ግራ ገብቶናል ብለዋል። አዲስ የወጣው ገና ያልጸደቀው የትምህርት ሚኒስቴር መመሪያ አንቀጽ 6 የፊት መሸፈኛን ገልጦ የአንድ ሰውን ፊት ለሴት ፈታኝ ወይም ለማንኛውም ሴት የፈተና ተቆጣጣሪና በወንድ ፈታሽ ወይም ለፈተና ጣቢያ ኃላፊው አስተዳዳሪው የፈተና በር ላይ የተሸፈነውን የተፈታኝ ተማሪ ፊት ማንነት እንዲያውቅ መፍቀድ አለበት የሚል ሲሆን ነገር ግን ከዚህ በተቃራኒው ጆሮ ከሚያሳይ ሂጃብ ውጭ ያሉ ኢስላማዊ አለባበስ መከልከላቸውን ነው የተማሪ ወላጆቹ የገለጹት። በጉዳዩ ዙሪያ የሸገር መጅሊስ እንዲሁም የኮዬ ፈጬ ክፍለ ከተማ መጅሊስን ሀሩን ሚዲያ ያነጋገረ ሲሆን ችግሩን ለመፍታት የተለያዩ ጥረቶችን ማድረጋቸውን ገልጸው ነገር ግን ከአቅማችን በላይ ነው ብለዋል። ሀሩን ሚዲያ ይህንን ጉዳይ አስመልክቶ የኮዬ ፈጬ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህርን ለማነጋገር የሞከረ ቢሆንም ምላሽ ሳይሰጡ መቅረታቸውን ለመግለጽ እንወዳለን። የኢትዮጵያ ሙስሊም የጤና ባለሙያዎች ማህበር አንደኛ ጠቅላላ ጉባኤውንና ይፋዊ ምስረታውን የፊታችን እሁድ እንደሚያካሄድ ተገለጸ። የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር በአይነቱ ልዩ የሆነ የመጀመሪያ ጠቅላላ ጉባኤውንና መመስረቱን ይፋ የሚያደርግበት መርሃ ግብርን የፊታችን እሁድ በአዲስ አበባ በስካይላይት ሆቴል እንደሚያካሂድ ከሀሩን ሚዲያ ጋር ቆይታ ያደረጉት የማህበሩ አባላት ተናግረዋል። ከመላው ኢትዮጵያ የተወጣጡ ሙስሊም የጤና ባለሙያዎች በተካተቱበት የፊታችን እሁድ ሰኔ 30 2016 ዓመተ ልደት የሚከናወን ሲሆን ሁሉም ኢትዮጵያዊ ሙስሊም የጤና ባለሙያዎች የዚህ እስላማዊ የጤና ማህበር አባል እንዲሆኑና በዝግጅቱ ላይ እንዲገኙ ጥሪ አቅርበዋል። የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር የተመሰረተበት ዓላማ በኢትዮጵያ ሙስሊሞች ላይ የሚስተዋሉ ዘርፈ ብዙ የሕክምና ክፍተቶችን ለመቅረፍ፣ ትላልቅ ኢስላማዊ የሕክምና ተቋማቶችን ለመመስረት፣ በሀገሪቱ የሚገኙ የሕክምና ተቋማትን ለመደገፍ፣ ሙስሊም የጤና ባለሙያዎችን በሙያቸው የበቁና የተመሰገኑ ብለው በዲናቸው ጠንካራ እንዲሆኑ ለማስቻልና ሌሎች ዘርፈ ብዙ ተግባራትን ለማከናወን እንደሆነ ከሀሩን ሚዲያ ጋር በነበራቸው ቆይታ ዶክተሮቹ ገልጸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ለበድር ጉባኤ ለመሳተፍ አሜሪካ ዳላስ ገቡ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የበድር 2024 ጉባኤን ለመሳተፍ በትላንትናው ዕለት ዳላስ የገቡ ሲሆን በዳላስ ፎርት ወርዝ ኤርፖርት ከፍተኛ አቀባበል ተደርጎላቸዋል። ሼህ ሀጂ ኢብራሂም ለተደረገላቸው አቀባበል አመስግነዋል።
የበድር አባላቶች በሙሉ ምስጋናቸውን አላህ ከፍ እንዳርግላቸው ማጸናለሁ። በተረፈ ደግሞ ህዝበ ሙስሊሞቻችን ከዳር እስከ ዳር ወጥቶ ሳይለያዩ በአንድነት ሁሉም ቋንቋ የሚናገሩ እዚህ በመገኘታቸው በአንድነት ስላደረጉልን አቀባበል ከልብ ሊያመሰግናቸው ወዳለሁ።
ዛሬ ማምሻውን በይፋ መክፈቻ ተደርጎለት በሚጀመረው የበድር ጉባኤ ላይ በርካታ ዝግጅቶች በድምቀት እንደሚካሄዱ ለማወቅ ተችሏል። ሀሩን ሚዲያም ዝግጅቱን እየተከታተለ ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል። ተማሪ ወጋየሁ ወርጆ አይነ ስውርና አካል ጉዳተኛ የሆነው የአዲስ አበባ ዩኒቨርሲቲ የከፍተኛ ማዕረግ ተመራቂ ነው። አዲስ አበባ ዩኒቨርሲቲ በቅድመ ምረቃና በድህረ ምረቃ ፕሮግራሞች ያስተማራቸውን ተማሪዎች ሰኔ 29 ቀን 2016 ዓመተ ልደት ለ74ኛ ጊዜ በሚሊኒየም አዳራሽ ያስመርቃል። የአንድ ሕፃን ክብደትና ቁመት የሀገርን ገጽታ ቁልጭ አድርጎ ያሳያል። ወጣቱ ፕሮፌሰር ቃላ አባዬ ሰኔ 29 ቀን 2016 ዓመተ ልደት ከሚመረቁ ተማሪዎች መካከል አካል ጉዳተኛ የሆነው ተማሪ ወጋየሁ ወርጆ አንዱ መሆኑን አዲስ አበባ ዩኒቨርሲቲ በማህበራዊ ትስስር ገጹ ባወጣው መረጃ ላይ አስታውቋል። ወጋየሁ በአማርኛ ቋንቋ ስነ ጽሑፍና ፎክለር ትምህርት የመጀመሪያ ዲግሪውን ያገኘና የባለ ብዙ ተሰጥኦ ባለቤት ታታሪ ወጣት መሆኑንም ዩኒቨርሲቲው አስታውቋል። በፈተና የታጀበና በድል የተጠናቀቀ ጉዞ የማዕረግ ምሩቁን ሕይወት ይገልጻል። የገጠሙት ፈተናዎች ለበርካታ ዓመታት ትምህርት እንዲያቋርጥ ቢያስገድዱትም ህልሙን ከማሳካት እንዳላገዱትም ነው ተማሪ ወጋየሁ ወርጆ የሚናገረው። ተማሪ ወጋየሁ ወርጆ ዳግም ወደ ትምህርት ዓለም ተመልሶ ትምህርቱን በጥሩ ውጤት በድል ያጠናቀቀ የማዕረግ ተመራቂ መሆኑን ነው ዩኒቨርሲቲው ያስታወቀው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። በጋዛ በአደገኛ የቆዳ በሽታዎች የሚጠቁ ህጻናት ቁጥር መጨመሩ ተገለጸ። በፍልስጤም ግዛት ውስጥ ባለፉት 10 ወራት ከ150 ሺህ በላይ ሰዎች በአደገኛ የቆዳ በሽታዎች መያዛቸውን የዓለም ጤና ድርጅት ባወጣው መረጃ አመላክቷል። በጋዛ ለህፃናት የቆዳ በሽታ መዛመት መንስኤ ሆነዋል የተባለው ንጽህናን ለመጠበቅ የሚውሉ ቁሳቁሶች እጥረት ነው ተብሏል። የዓለም ጤና ድርጅት መረጃ እንደሚያመለክተው እስራኤል በጋዛ ከመስከረም መጨረሻ ቀናት ወዲህ እየሰነዘረች በምትገኘው ጥቃት በቆዳ በሽታ ከተጠቁ ከ150 ሺህ በላይ ፍልስጤማውያን ውስጥ 97 ሺህ ገደማ የሚሆኑት በቆዳ በሽታ መያዛቸው ተገልጿል። አልጀዚራ ያናገራት ፍልስጤማዊት ዋፋ ኤልዋን እንደተናገረችው በተፈናቃዮች መጠለያ ውስጥ አብሯት የሚገኙ የ5 ዓመት ልጇ ሰውነቱን ሲያክ ነው የሚያድረው። ዋፋ በዚሁ ምክንያት የልጇ እጅና እግር መልኩን መለወጡን አስረድታለች። በመጠለያ ውስጥ መሬት ላይ እንደሚተኙ የምትገልጸው ፍልስጤማዊቷ ዋፋ ኢልዋን ለልጇ የቆዳ ህመም ሰበብ የሆነው በመኝታዋ ስር የሚርመሰመሰው ተውሳክ መሆኑንም አብራርታለች። ዋፋ ኢልዋን አክላም አሁን በሚገኙት መጠለያ ልጃቸውን እንደቀደመው ጊዜ ንጽህናቸውን መጠበቅ አዳጋች መሆኑን በመጠቆም በመጠለያው ሳሙናና ሌሎች የንጽህና መጠበቂያ ቁሶች እንደሌሉ ትገልጻለች። የፍልስጤም ህጻናት በበሽታ እንዲጠቁ ምክንያት የሆነው ጥቃት የምትሰነዝረው እስራኤል ባለፉት 10 ወራት 38 ሺህ ገደማ ፍልስጤማውያንን ገድላለች። ከእነዚህም ውስጥ በርካታ ቁጥር የሚይዙት ህጻናትና እናቶች መሆናቸው ተገልጿል። በደቡባዊ ብራዚል በደረሰ የጎርፍ አደጋ ቢያንስ 180 ሰዎች መሞታቸው ተገለጸ። በደቡባዊ ብራዚል ሪዮ ግራንዴ ዶ ሱል ግዛት ለሳምንታት በቀጠለ የጎርፍ አደጋ ቢያንስ 180 ሰዎች መሞታቸው ተገልጿል። የጎርፍ አደጋው በግዛቱ የግብርና ምርት ላይ ከባድ ውድመት ማስከተሉም ተጠቁሟል። በግዛቲቱ ያለው አስከፊ የአየር ሁኔታ ከ2 ሚሊዮን ነዋሪዎች ላይ ተጽዕኖ ማሳደሩን የሀገሪቱ የሲቪል መከላከያ ኤጀንሲ አስታውቋል። ኤጀንሲው በሚያዝያ ወር ማገባደጃ የጀመረው ከባድ ዝናብ በኡራጓይና አርጀንቲና ድንበር መካከል የሚገኙ በርካታ ከተሞችን በጎርፍ ማጥለቅለቁን ስለመገለጹ ሲጂቲኤን ዘግቧል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ሳምንታዊ ከጁማ እስከ ጁማ የተሰኘው የሀሩን መረጃ ዝግጅታችን ተጠናቋል። ሲራጅ ሙሰማ አበራችሁ ቆየው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።